ከረጅም ጊዜ በፊት እስራኤል ሕዝብ ፍልስጤማውያን ኃይለኛ ጠላት ገጥሟቸው ነበር። ሰራዊቶቹም በሸለቆ ማዶ ቆሞ ለጦርነት ተዘጋጅቶ ነበር። ነገር ግን ከመካከላቸው አንድ ጦረኛ ነበር። ልቡም ሁሉ ፈርቷል። ጎልያድ የሚባል ታላቅ ሰው ነበር። ጎልያድ በጣም ትልቅ ነበር። ቁመቱ ከ9 ጫማ በላይ ነው። ከባድ የነሐስ ጋሻ ለብሷል እና ከሰው የሚበልጥ ጦር ይይዝ ነበር። ሁል ጊዜ ጠዋትና ማታ ወደፊት መጥቶ
የሚዋጋኝ አንድ ሰው ምረጡ፣ ካሸነፈኝ አገለግለዋለሁ፣ እኔ ግን ካሸነፍኩት ያገለግለኛል
ይል ነበር። የእስራኤል ወታደሮች በፍርሃት ተንቀጠቀጡ። ለ40 ቀን አንድም ወደፊት ለመሄድ የደፈረ የለም። ሆኖም ከሩቅ ቦታ ዳዊት የሚባል አንድ ወጣት እረኛ የአባቱን በጎች ይጠብቅ ነበር። ዳዊትም ከስምንት ወንድሞቹ መካከል የመጨረሻ ታናሽ ልጅ ነበር። ዘመኑን ለእግዚአብሔር በመዝሙሩ፣ መንጋውን በመጠበቅና በፍጹም ልቡ ጌታን ታምኗል። አንድ ቀን የዳዊት አባት "ይህን ምግብ በጦር ሜዳ ላሉ ወንድሞች ወስደና አዲስ ነገር ካለም ትነግረኛለህ" አለው። ዳዊትም ወደ ወንድሞቹ ጋር ሄደ። ዳዊትም እዛ በደረሰ ሰዓት ጎልያድ በእስራኤል ላይ ሲሳለቅና የሰማዩን አምላክ ሲረግም ሰማ። ዳዊት ዘወር ብሎ አይቶ "ሕያው አምላክን በጭፍን የሚገዳደር ይህ ፍልስጤማዊ ማን ነው?" ብሎ ጠየቀ። ወንድሞቹም "ዳዊት፣ ወደ በጎች ተመለስ" አሉት። ነገር ግን የዳዊት ቃል ንጉሡ ጋር ደረሰ። ንጉሥ ሳኦል "አንተ ልጅ ነህ፣ እንደ ዳዊት ያለ ተዋጊ እንዴት ልትዋጋ ትችላለህ?" ብሎ ጠየቀው። ዳዊት ግን "አንበሶች፣ ድቦች በጎቼን ሊሰርቁ ይሞክራሉ። እነሱም በመጡ ጊዜ አሳድጄ እመታቸዋለሁ። ያዳነኝ እግዚአብሔር አሁንም ያድነኛል" ብሎ መለሰለት። ሳኦልም ለዳዊት የራሱን የጦር ትጥቅ ሰጠው። ዕቃው ግን እጅግ ከብዶት ነበር። ዳዊት ወደ ሸለቆ ገባ። ጎልያድም በዛ ማዶ ቆሞ እየሳቀ "በትር ይዞ ወደ እኔ የምትመጣው እኔ ውሻ ነኝ? ወደዚህ ና፣ ለወፎች አስበላሃለሁ" ይለዋል። ዳዊት ግን መልሶ "አንተ በሰይፍ እና በጦር ይዘህ መጥተሃል፣ እኔ ግን በሰራዊት ጌታ እግዚአብሔር ስም እመጣብሃለሁ። ዛሬ እግዚአብሔር በእጁ አሳልፎ ይሰጥሃል። በእስራኤል ዘንድ አምላክ እንዳለ ሁሉም ያውቃል። ዳዊትም ፈጥኖ ወንጭፉን መዘዘ፣ በሙሉ ኃይሉ ድንጋዩን ለቀቀው። ድንጋዩም ጎልያድ ግንባር ላይ መታው። ግዙፉም እየተንገዳገደ ነው። ከዚያም በግንባሩ መሬት ላይ ወደቀ። ፍልስጤማውያንም በፍርሃት ሸሹ፣ እስራኤላውያንም ድል አከበሩ። እረኛው ዳዊት ኃያሉን ተዋጊ ድል አደረገ። በጦሩና በብርታት ሳይሆን በእግዚአብሔር ስለሚተማመን ነው። ዳዊትና ጎልያድ ታሪክ አንድ ኃያል ነገር ይነግረናል። በሕይወታችን ውስጥ ያሉ ግዙፍ ነገሮች ምንም ያህል ትልቅ ቢሆኑም በእግዚአብሔር ግን ማሸነፍ እንደምንችል ይነግረናል።